ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ካዕባን ለማፍረስ የቋመጠው ንጉሥና መጨረሻው ክፍል 9። የአዛን ታሪክና ቢላል። የሀገሩ ንጉሥ የኢትዮጵያ የነበረው አብርሃ ዘኢትዮጵያዊ ካዕባን ስለማፍረስ ባዘመተው ጦር ተአምራዊው ወረርሽኝ ተከስቶ ድል መደረጉ ይታወሳል። የቢላልም እናት ከነዚህ የሀበሻ ዘማች ዘር ግንድ ትቀዳለች። ለክፋት ያሉት ለጽድቅ ሆነ እንዲሉ ድል ከተደረጉ ሀበሾች የተቀዳው ቢላል የካዕባ ውበት አድማቂ ሆኗል። መሪው አብርሃ ሊያፈርሰው የነበረው ካዕባ በተናቀው ባሪያ እንዲዋብ ሲደረግ ማየት ተአምራዊ ነው። እነሆ የተወዳጁ መልእክተኛ ሰላም በርሳቸው ላይ ይሁን መልእክት ኃያል ሊሆን ሐሳባቸውን የሚቀበል አማኝ ቁጥር ከዕለት ዕለት እጅግ እየጨመረ መጣ። በመካ ሳሉ ቁጥራቸው አናሳ ስለነበር ለጸሎት ስብስብ ጠሪ አያስፈልጋቸውም ነበረ። ከዚያም ባሻገር የመካ መሳፍንቶች ፈተና ከባድ ስለነበር በግልጽ ኢስላማዊ ጥሪ ማድረግም አይታሰብም ነበር። ወዲህ በመዲና የሙስሊሞች ቁጥር በእጅጉ ጨምሯል። ቀዳሚው የቁባ መስጂድም ተገንብቷል። አሁን ተወዳጁ የሰላም ነቢይ ሰላም በርሳቸው ላይ ይሁን ሰዓት ጠብቆ የሚያሰባስባቸው ዘዴ እየፈለጉ ነው። መስጂድ በተገነባ ሰሞን ሶላቱል ጀማዓ የህብረት ሶላት በማለት ይጠራሩ ነበር። ነገር ግን ከዚህ የተሻለ ማሰባሰቢያ ስልት በመፈለጋቸው መልእክተኛው ሐዋርያዎቻቸውን አማከሩ። ከፊሎች እንደ አይሁዶች ጥሩምባን ለምልክት ስለመጠቀም ሐሳብ አቀረቡ። የሶላት ሰዓት ሲደርስ የጥሩምባን ድምፅ በማሰማት ለመሰባሰብ እንደሚቻል ተናገሩ። ከፊሎች ደግሞ እንደ ክርስቲያኖች በደውል መሰባሰብ ስለመቻሉ መላመጡ። እንደ እሳት አምላኪዎች ዞሮስቶራውያን እሳት በማንደድ መጠራራት እንችላለን ያሉም ነበሩ። ታላቅ ህልም የነበራቸው መልእክተኛው ግን በሁሉም መልሶች ሳይረኩ ቀሩ። ኢስላም የራሱን መለያ ይዞ እንዲወጣ ይፈልጉ ነበር። ሰዎች በእውቀት ሊወራረሱ ይችላሉ። የባህል መወራረስ ግን ቀላል የማይባል አሉታዊ አሻራ እንዳለው አስተውለዋል። በዓለም ላይ ሁሉም በማስተዋል አይልቅምና በባህል መወራረስ ምክንያት ብዙ እውነታዎች ይደበቃሉ። ተወዳጁ ነቢይ ሰላም በርሳቸው ላይ ይሁን ከላይ ከተገለጹት ክዋኔያት አንዱን በጥቅም ላይ ቢያውሉ ኖሮ ዛሬ ኢስላም ከክርስትና ወይም ከአይሁድ የተኮረጀ አስተምህሮት ነው ሲሉ ለሚከራከሩ ወገኖች ጥሩ ምሳሌ ይሆናቸው ነበር። ህልመኛው የሰላም ነቢይ ግን የተሻለ ዘዴ እስኪመጣላቸው ወይም ከአላህ መመራት እስኪያገኙ ድረስ ነገሩን በዝምታ ማለፉን መረጡ። አሶላቱል ጀማዓ በሚለው ጊዜያዊ መጠራሪያም መጠቀምን ቀጠሉ። በአንድ ዕለት ግን እንዲህ ተከሰተ። ከሐዋርያዎች መካከል አንዱ የነበረው አብዱላህ ኢብኑ ዘይድ ረዲየላሁ አንሁ ወደ መልእክተኛው ዘንድ ቀረበና እንዲህ አላቸው። የአላህ መልእክተኛ ሆይ፣ ባለፈው ምሽት ውብ ህልም አየሁ አላቸው። ምን ነበረ ህልምህ ሲሉ ጠየቁት መልእክተኛው። አረንጓዴ ልብስ ለብሶ ስለ አዛን ያስተማረ ሰው እንዳየና አዛኑ ምን እንደነበር ነገራቸው። ነገሩ ዛሬ በዓለም ላይ ሙአዚኖች ሁሉ የሚሉት አንቀጽ መሆኑን ልብ በሉ። ዘይድ የተረከላቸው የአዛን አንቀጽ በእርግጥም ከጥሪ አገልግሎቱ በተጨማሪ ድንቅ ትርጓሜ ነበረው። ተወዳጁ የሰላም መምህር የሆኑት መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም የዘይድ ህልም እውነትና ከአላህ ዘንድ የተመጣ ስለመሆኑ ተናገሩ። ዘይድ በተማረው የአዛን ቃለ ሐሳብ ውስጥ የኢስላም ጽንሰ ሐሳቦች ተጠቃለውበታል። ይህ ህልም በሁለተኛው ኸሊፋ በዑመርም ጭምር መታየቱ በሌላ ዘገባ ተነግሯል። ቢላል የደመቀበት አዛን። ቢላል የደመቀበት አዛን ጽንሰ ሐሳቡ አብደላህ ኢብኑ ዘይድ የተመለከተው የአዛን ቃለ ሐሳብ በሚከተለው መንገድ እናየዋለን። ዛሬ በዓለማችን ኢስላም ሙሉ ሆኖ ተላልፎልናል። ተወዳጁ መልእክተኛም የተሰጣቸውን ኃላፊነት አጠናቀው በዓለም የነበራቸውን ቆይታ ጨርሰው ዓለምን ለቀው ሄደዋል። ወደ ሁለተኛውና ታላቁ የሕይወት ምዕራፍ አኼራ ተሻግረዋል። እርሳቸው ቢያልፉም ግን ከአላህ የተሰጣቸውን ኃላፊነት በግልጽ ማድረሳቸውን በሕይወት እያሉ አስመስክረዋል። እነሆ ዛሬ ላይ ስለ ኢስላም የሚያወሩ ልሂቃኖች ሁሉ በኢስላም የተሟላ መርሃ ሕይወት መኖር አይጠራጠሩም። ብዙ ጊዜ አዛን ስንሰማ የሶላት ሰዓት ስለመድረሱ ነው የሚታሰበን። በውስጡ የተካተቱት ጽንሰ ሐሳቦች ኢስላምን ምን ያህል እንደሚገልጹ ልብ ብለነው ላናውቅ እንችላለን። በበኩሌ ስለ አዛን ድንቅ ሐሳብ ያስተዋልኩት ይህንን መጽሐፍ ሳዘጋጅ ነው። ስለ ቢላል አላህ ስራውን ይውደድለት የሚጽፉት ጸሐፍት ሁሉ በጉልህ ከሚያነሷቸው የሶሃባው አሻራዎች አዛን ቀዳሚውን ስፍራ ይዟል። በእኔ አተያይ ከአዛን አድራጊነቱ ወይም ሙአዚንነቱ በፊት በነበረው የባርነት ሕይወት ያሉት የቢላል አሻራዎች ይጎላሉ። ምክንያቱም እነዚያ ገጠመኞች ከሶሃባው ሕይወትና ማንነት ጋር በቀጥታ የሚገናኙ ከመሆናቸውም በተጨማሪ በዓለም ታሪክ ሰዎች ከባርነት ነፃ መሆን የቻሉበትን ዘመን ያስታውሱናል። ባሪያ የነበረው ቢላል አላህ ስራውን ይውደድለት በአረባውያን ሙስሊሞች ዘንድ የላቀ ክብር ያገኘ ሐዋርያ ሊሆን በቅቷል። እናም ከነፃነቱም ባሻገረ ታላቅ ሚኒስትር መሆኑም ይደንቀኛል። ዛሬ በአሜሪካ ፕሬዝዳንት ሆኖ የተሾመው ባራክ ሁሴን ኦባማ ጥቁር በመሆኑ የዓለም የዜና አውታሮች እንዴት እንዳራገቡት እናውቃለን። ግን ከ1400 ዓመታት በፊት ከባርነት ነፃ ወጥቶ በመንግስት ሚኒስትርነት ማዕረግ የተሾመው ቢላል ሊታወስ ይገባ ነበር። በነገራችን ላይ ከበይተልማል ሚኒስትርነቱ በተጨማሪ ሙአዚን የመሆኑን ማዕረግ ዘርዘር ብናደርገው ቢላል በዘመኑ ስለተቀዳጀው ተደራራቢ ስልጣን ወይም ኃላፊነት እናስተውላለን። በኢስላማዊ ስርዓተ ማህበር መንፈሳዊና ቁሳዊ ህይወቶች አይነጣጠሉም። ሁለቱም ተጣምረው ነው የሚገነቡት። ሰው ከፈጣሪው ዘንድ ስለተቸረ እስትንፋሱ መንፈሳዊ መሆን ይገባዋል። ከምድር አፈር የተሰራ ስለመሆኑ ደግሞ አፈራዊ የሆነውን ምግብ ወይም ቁሳዊ ጸጋ ይፈልጋል። ሁለቱም ተነጣጥለው ሰውን ሊገልጹት አይችሉም። ፍጹም መንፈሳዊነት በምድር ለመኖር የሚያስፈልገውን ግብዓት መዘንጋት ነው። ሰው እንደ ሰው በምድር የሚኖረው ከምድር አፈር የሚያገኘውን ቁሳዊ ክብር መሞላት ሲችል ነው። ከዚያ ስለ ቀጣይ ሕይወቱ የሚጠቅመውን መንፈሳዊ ተግባር ያከናውናል። እናም ኢስላማዊ ስርዓተ ማህበርን ስናስብ እነዚህ ሁለት የሰውነት መገለጫዎች ይጠበቁብናል ማለት ነው። ይህንን ካስተዋልን ስለ ቢላል አዛን አድራጊነት ስናወራም በፍጹም ቁሳዊ ፍልስፍና ከታወረው የዓለማዊው ስርዓተ ማህበር ፍልስፍና ጋር አይጣረስብንም ማለት ነው። ዓለማዊ መንግስት መሰረቱ ኢኮኖሚያዊ በመሆኑ አጠቃላይ የሞራል ግንባታዎቹም የዜጎችን ኢኮኖሚያዊ ፍላጎት በማሟላት ላይ የተመሰረተ ነው። በአንጻሩ ኢስላማዊ መንግስት መሰረት የሚያደርገው ከላይ በገለጽናቸው መንታ ሰብአዊ ማንነቶች በመሆኑ ለዜጎች ቁሳዊ ፍላጎት ኢኮኖሚያዊ መሰረት ላይ ይገነባል። የሞራል ጽንሰ ሐሳቦቹ ግን ሙሉ በሙሉ በኢኮኖሚያዊ ግብዓቶች ብቻ አይገነባም። የሞራል ጉዳዮች ከመንፈሳዊ እሳቤው ጋር ነው የሚያያዙት። ስለዚህ ስለ ዜጎች የኢኮኖሚ እድገት ብቻ ሳይሆን የሥነ ምግባር ስልጣኔም አጥብቆ ይሰራል። ለዚህ ግራ ቀኙን አማክለው ሐሳቦቹን ለመሪው ወይም መንግስት ወይም ደውላ የሚያቀርቡ ሊቃውንት ይገኛሉ። እነዚህ ሊቃውንት በሸሪዓ ኮሚቴ ተዋቅረው የራሳቸውን ምክር ቤት ሊያቆሙ ይችላሉ። የፈትዋ ክፍል መሪ ወይም ቃዲ ይመርጣል። እናም ስርዓተ ማህበሩን ስለማስተዳደር የሚወጡ ህጎች ሁሉ ከነዚህ ክፍል የሚወጡ ይሆናሉ። በመስጂድ ውስጥ የዚህን ታላቅ የህግ አውጪ ክፍል ህግጋት የሚመሩና የሚያስተምሩ ባለሙያዎች ኢማሞች ይገኛሉ። ኢማሞች በአንድ መስጂድ ውስጥ የአካባቢውን ማህበረሰብ ደህንነትና ኢስላማዊ ባህል እንዲጠበቅ የሚያደርጉ ንዑስ መሪዎች ናቸው። ከሚያከናውኗቸው ተግባራት መካከል ሳምንታዊ አዋጆችን ማድረስና ሶላትን በሰዓቱ በመምራት ማሰገድ በአብይነት ይጠቀሳሉ። ለእነዚህ ኢማሞች አዛን አድራጊዎች ወይም ሙዓዚኖች ለህዝቡ እንዲደርስ ስለሚፈልጉት መልእክት ድልድዮች ናቸው። በቀን 5 ጊዜ ኢማሞች ሶላት በጀማዓ እንዲሰገድ በመምራት ይከውናሉ። ለዚህ ስኬት ሙዓዚኖች ሰዓቱን ጠብቀው ለአካባቢው ነዋሪ ጥሪ ያቀርባሉ። ጥሪ የቀረበላቸው ሙስሊሞች በተጠሩበት መስጂድ ከተገኙ በኋላ ኢማሙ የሚፈልጉት አንዳች መልእክት ካለም ሙዓዚኑ ያስተባብራል። ከሌለም ስለ ስግደት ዝግጅት በኢማሙ ሲታዘዝ ተሰብሳቢዎችን ለሶላት እንዲዘጋጁ ምልክት ይሰጣል ወይም ኢቃም ይላል። ኢማሞች ከፈትዋ department የደረሳቸው ድንገተኛ መልእክት ሲኖርም ለአካባቢው ህብረተሰብ የሚያደርሱት በሙአዚኑ በኩል ነው። ሱብሃንአላህ። ታላቁ ነቢይ ያስተማሩት ሁሉ እውነት ሲሆን ረቂቅ ነው። ዛሬ በሀገራችንና በተለያዩ ሀገራት የኮሚኒኬሽን ጉዳይ ሚኒስትር የተባለ ከፍተኛ የመንግስት የስልጣን እርከን ስብጥር ይገኛል። አብይ ኃላፊነቱ በመንግስትና በህዝብ መካከል ስላለው ግንኙነት ድልድይ መሆን ነው። ከዚሁ ጋር ተያይዞ የመንግስት ጉዳዮች ለህዝብ እንዲደርሱ ሲፈለግ በዚህ የስልጣን እርከን ስብጥር በኩል ነው የሚተላለፈው። ሙአዚኖችም ለዘመናት ይህንን ከባድ ኃላፊነት ተቀብለው ሙስሊሞችን ሲያገለግሉ ኖሯል። ኢማሞቻቸው ከመንግስት የፈትዋ ሰጪ ዑለማ ክፍል የሚደርሷቸውን ፈትዋዎች ለአካባቢያቸው ነዋሪዎች ማድረስ ሲፈልጉ ሙአዚኖቻቸው ድምፃቸውን ከፍ አድርገው አዛን በማድረግ መልእክቶችን ያስተላልፋሉ። ህዝቡም ወደ ተጠራበት ማዕከል ይሰባሰባል። አስፈላጊውን መልእክትም ይሰማል። እንግዲህ ዛሬ ከቴክኖሎጂ አንጻር መገናኛ ብዙሃን ይህን ፈታኝ የሙአዚኖች ሥራ ቢያቀለውም ለሺህ ዓመታት ግን ሙአዚኖች ትልቅ የመገናኛ ብዙሃን ሆነው ያገለገሉ ሹሞች ነበሩ። በዚህ ሂደት ቢላል የመጀመሪያው የመንግስት ቃል አቀባይ ወይም ባለስልጣን ነበር ማለት ይቻላል። በሙአዚንነት ተግባሩ ተወዳጁ የአላህ መልእክተኛ በነዋሪዎች ላይ ሊያደርሱት ስለሚሹት ሐሳብ ሁሉ መልእክት አድራሽ ነበር። ከዚህ ተግባሩ በተጓዳኝ የገንዘብ ሚኒስትር ወይም በይቱል ማል ኃላፊ ሆኖም ሰርቷል። የሕይወት ታሪኩ የሚጀምረው ከባርነት መሆኑ እሙን ነው። በዜግነት ኢትዮጵያዊ ስለመሆኑም ተመስክሮለታል። ግና ዓለም አቀፍ ዜግነት በሚያላብሰው የኢስላም ጥላ ስር አድሮ ከፍተኛ ስልጣን ሊቀዳጅ ችሏል። ባራክ ኦባማ በቀለሙ ጥቁር አፍሪካዊ ቢሆንም እንደ ቢላል በባርነት የኖረ አይደለም። በቂ ትምህርትና ስልጠና ያገኘ የሕግ ሊቅ ነበር። በሂደትና በትግል ለታላቅ ስልጣን በቅቷል። ከቢላል ታሪክ አኳያ ሲታይ ለኦባማ ብዙ ምቹ ነገሮች ተሟልተውለታል ማለት ይቻላል። ቢላል ግን ለረዥም ዓመታት በባርነት የኖረ ጥቁር አፍሪካዊ መሆኑ እንዳለ ሆኖ በትምህርትም የኦባማን ያህል የተማረ ሊቅ አልነበረም። ግና በታላቁ የሥነ ምግባር ጠቢብ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ተመርጦ ትልቅ ስልጣን ተሰጠው። አይደለም ኦባማ ማንም በቀላሉ የማይደርስበት ትልቅ ክብርና ማዕረግን አገኘ። አብደላህ ኢብኑ ዘይድ ስለተመለከተው ህልም ቢላል አዛንን ተምሮ በቁባ መስጂድ ላይ ቆሞ የመዲናን ሙስሊሞች እንዲጣራ ተሾመ። ቢላልም የተሰጠውን ኃላፊነት በጸጋ ተቀብሎ የአብደላህ ኢብኑ ዘይድን የአዛን ዕውቀት ተማረና መዲናውያንን ስለ ሶላት መጣራት ጀመረ። ይህንን አዲስ ጥሪ የሰሙ መዲናውያን ሙስሊሞች ከመቀጽበት ራሳቸው ወደ ገነቡት ታላቅ መስጂድ እየተሯሯጡ ተሰባሰቡ። የመጀመሪያው አዛን ድባብ ያሰባሰባቸው ሙስሊሞች ሀ ብለው የጀመሩት የሶላተል ጀማዓ ባህል እንዲህ ነበር። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የቢላልን አላህ ስራውን ይውደድለት የአዛን ቃላት ሰምተው እጅግ ተደንቀው ነበር። ለተወዳጁ ነቢይም ሰለላሁ ዐለይሂ ወሰለም ይህ መሰል ጥሪ በህልማቸው እንዳዩ ነግሯቸዋል። ይህም ለአብደላህ ኢብኑ ዘይድ ህልመ ሐሳብ ማስረገጫ ነበር። በተወዳጁ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን የነበረው መስጂድ አንድ ብቻ ነበር። ጠቅላይ ሙፍቲም ኢማምም በመሆን ሊያገለግሉ ከባድ ኃላፊነት የተሸከሙትም መልእክተኛው ነበሩ። በእርግጥ በጊዜው የነበረው የሙስሊሞች ቁጥርም የሚያወላዳ አልነበረም። ክዋኔው ለመጪው ትውልዶች መሰረት ማስያዝ ነበረና ከላይ ለገለጽናቸው እርከነ ተግባራት ሁሉ መልእክተኛው ተጨባጭ መልእክቶችን አስተላልፏል። በቁባ መስጂድ ማዕከልነት ሙስሊሞች አዲሱን ህብረት ማጠናከራቸውን ቀጠሉ። ከደርዘን በላይ የሚሆኑት ፈታኝ ጦርነቶች የሚጠብቋቸው ካሁን በኋላ ነው። በተቻላቸው መጠን በቁጥርም በኢማንም መብዛት ይኖርባቸዋል። የቁባ መስጂድ ግንባታና የቢላል አዛን ጅማሮ ታሪክ ሶስተኛው የኢስላም ታሪክ ምዕራፍ ነበር። የመጀመሪያው ሚስጥራዊው የዳዕዋ ዘመን ነበር። ሁለተኛው ግልጽ ዳዕዋ የተጀመረበት መራር የሐዘን ታሪክ ምዕራፍ ነው። ይኸው በዚያ መራር ክስተት የተጸነሰው የመዲና ስደት የመጀመሪያውን መስጂድና ማህበረሰብ አፍርቷል። በመካ ባሪያ ሆኖ የተጨቆነው ቢላልም በመዲና ከፍ ብሎ ስለ ተወዳጁ ነቢይ ፍላጎትና ስለ አላህ ትዕዛዝ ሶላት ብቻውን የሚጣራ የኢስላም መገናኛ ብዙሃን ሆኗል። በአዛን ጥሪ ውስጥ የሚሰሙት ቃላት ትርጓሜ ሁለንተናዊነት ይቀጥላል።